ኢትዮጵያ አጠቃላይ የ economic reform ፕሮግራም ሶስት፣ በተደጋጋሚ እንደምንለው ሶስት element ኦች አሉት፣ ሶስት ነገሮች አሉት። አንደኛው macro ላይ የምንሰራው ስራ ነው። አሁን እያብራራሁት ያለው ስራ ነው። ሁለተኛ ደግሞ መዋቅራዊ ብለን የምንሰራው ሎጂስቲክስ ላይ፣ መንገድ ላይ፣ ቴሌኮም ላይ የምንሰራው ስራ ነው። ሶስተኛ ደግሞ ዘርፎች ላይ የምንሰራው ነው። ስለዚህ የኢትዮጵያ economic reform ፕሮግራም ከዚህ በፊት ከነበረው የሪፎርም ፕሮግራም ለየት የሚያደርገው አንደኛው ቁልፉ ነገር ምንድን ነው? በአንድ ወይም በሁለት ዘርፎች ላይ ያተኮረ ሳይሆን ብዙ ዘርፎችን ያካተተ ነው። ስለዚህ ግብርና ላይ ሰፊ የሆነ ኢንቨስትመንት ስራ እየተሰራ ነው። ቱሪዝም ላይ ሰፊ የሆነ ኢንቨስትመንት ስራ እየተሰራ ነው። ማዕድን በአዲስ መልክ ታይቶ ስራ እየተሰራ ነው። ቴክኖሎጂ ላይ ብዙ ስራዎች እየሰራን ነው። ማኑፋክቸሪንግን በተለይ አሁን የምናደርገው የ macro reform መሰረታዊ የሆነ ውጤት ይኖረዋል ብሎ የሚታሰበው manufacturing sector ወይ አምራች ዘርፍ ላይ ነው። እነሱ ላይ መሰረታዊ ስራዎች እየሰራ ነው። ስለዚህ ከዚህ በፊት እንደነበረው በአንድ ወይም በሁለት ዘርፍ ላይ የተንጠለጠለ የኢኮኖሚ እድገት ሳይሆን ብዝሃ ዘርፍን ያካተተ፣ ሁሉንም የልማት አቅሞች የሚጠቀም እና ኢኮኖሚያችንን ቀጣይነት ወዳለው እድገት የሚወስድ የ economic reform ስራ እየተሰራ ነው ማለት ነው። ግን ለዚህ ሁሉ የኢኮኖሚ እድገት እንቅስቃሴ ግን መሰረቱ መነሻው የተስተካከለ የ macro economic environment ነው። የ macro economic environment ኡ የተረጋጋ ካልሆነ እድገትን ማሰብ አንችልም። ስለዚህ ለእድገቱ መሰረቱ ወይም ደግሞ ቅድመ ሁኔታው የተረጋጋ የማክሮ ኢኮኖሚ ሁኔታ ነው። ስለዚህ ይህን የ macro economic foundation ካስተካከል፣ ስርዓት ካስያዝ፣ ጤናማ ከሆነ የኢትዮጵያ ኢኮኖሚ እድገትም ቀጣይነት ኖሮት ይቀጥላል። እነዚህ የጠቀስኳቸው ዘርፎችም የበለጠ ምርታማ ይሆናሉ ማለት ነው። ስለዚህ ነገሩ የተገናኘ ነው። ስለዚህ ከ macro አንስተ መዋቅራዊ ሴክተሮችን እያየን ሁሉንም አሰባስበን የኢትዮጵያ ኢኮኖሚ በእድገት ምህዋር ውስጥ ጠንካራ ሆኖ ቀጣይነት ኖሮ እንዲሆን የማስቻል ስራ ነው። ምንድነው ከዚህ በፊት የነበረው የኢኮኖሚ አፈጻጸም ሁኔታ በምትመለከትበት ጊዜ እድገት መኖሩ ግልጽ ነው። ነገር ግን እድገቱን ለማምጣት የሄድንበት ልማትን ፋይናንስ የምናደርግበት መንገድ ግን ችግር ነበረው። ስለዚህ እድገቱ ከየት መጣ ከተባለ እድገቱ በዋነኛነት የመጣው መንግስት በሚያደርገው ኢንቨስትመንት ላይ የተመረኮዘ እድገት ነው። መንግስት ደግሞ ኢንቨስትመንት ለማድረግ የኢንቨስትመንቱን ፋይናንስ የሚያደርግበት መነሻ በዋነኛነት ከሀገር ውስጥ ከባንኮች እና ከኢትዮጵያ ብሔራዊ ባንክ ከሚገኝ ብድር፣ ከውጭ ደግሞ ከውጭ ከሚመጣ ብድር ላይ መሰረት ያደረገ እድገት ነበር። ያ ደግሞ ሂዶ ሂዶ የሆነ limit፣ የሆነ መጨረሻ ላይ ይደርሳል ማለት ነው። ስለዚህ ልማቱን ፋይናንስ ለማድረግ የሄድንበት መንገድ የራሱ መሰረታዊ ችግር ነበረበት። እሱን ማስተካከል ካልቻል እድገቱን ቀጣይነት እንዲኖረው ማስቻል አንችልም ማለት ነው። ስለዚህ እድገቱ ሂዶ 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 ተንገጫግጮ ነበረ። እሱን ማስተካከል፣ ልማቱን ፋይናንስ የምናደርግበትን መንገድ ማስተካከል ግድ ይል ነበር ማለት ነው። ስለዚህ ዋናው የሀገር በቀል የ economic reform ፕሮግራም የተቀረጸበት ትልቁ ምክንያት ይህን ልማት ፋይናንስ የምናደርግበት መንገድ እና የሄድንበት አካሄድ የመጨረሻው limit ስለደረሰ እሱን አስተካክለን እድገቱን ቀጣይነት ወዳለበት ሁኔታ መመለስ ግድ ስለሚል ነበር። እንግዲህ ከ2010 ጊዜ ዓመተ ምህረት ጀምሮ የኢትዮጵያ ኢኮኖሚ በተለይ የማክሮ ኢኮኖሚ አስተዳደሩ የተረጋጋ እንዲሆን መንግስት ሰፊ ስራ ሲሰራ ነበረ። ለዚህ ስራ አንደኛው መሰረታዊው መነሻ የአገር በቀል የ economic reform ፕሮግራሙ ነው። የአገር በቀል የ economic reform ፕሮግራሙ ሊፈታቸው የሚፈልጉ ችግሮች በዋነኛነት አራት አምስት ችግሮች ናቸው። የመጀመሪያው በኢትዮጵያ ኢኮኖሚ ውስጥ ተንሰራፍቶ የቆየው የዋጋ ንረት ችግር ነው። እንደምታውቁት ላለፉት 20 30 ዓመታት የዋጋ ንረት በአማካይ 16% ነበረ። በተለይ ባለፉት 3 ዓመታት የዋጋ ንረት ወደ 30% ሆኗል። ይህን ማስተካከል ትልቅ አጀንዳ ነው። ይህን ለመፍታት ደግሞ የአገር በቀል የ economic reform ፕሮግራሙ ተቀርጿል ማለት ነው። በሁለተኛ ደረጃ በኢትዮጵያ ኢኮኖሚ ውስጥ ያለው ትልቁ ችግር የተንሰራፋ የውጭ ምንዛሬ እጥረት ነው። ምክንያቱ ምን እንደሆነ በኋላ እናብራረዋለን። ግን የውጭ ምንዛሬ እጥረት በአጠቃላይ ኢኮኖሚውን አንቆ ከያዙ ችግሮች መካከል አንዱ ነው። በሶስተኛ ደረጃ ደግሞ ለግል ዘርፉ የሚሰጠው ብድር በማነሱ እና ግል ዘርፉ በበቂና አስተማማኝ የሆነ የስራ እድል እንዳይፈጥር የያዘው ጉዳይ የብድር አለመኖር ነው። እሱን መፍታትም ፈልገን ነበረ። በመጨረሻ ደግሞ ከፍተኛ የሆነ ዕዳ ጫና ነው። ስለዚህ በ2010 የለውጡ መንግስት በሚመጣበት ጊዜ እነዚህን ችግሮች ለመፍታት የሀገር በቀል የ economic reform ፕሮግራም ተቀርጾ ተግባራዊ መደረግ ጀመረ። የመጀመሪያው የሀገር በቀል የሪፎርም ፕሮግራም በብዙ መልኩ ጥሩ ውጤቶችን አምጥቷል። እስከ መጨረሻው አሁን ወደ ሙሉ ትግበራ እስከገባበት ጊዜ ባይደርስም ብዙ ጥሩ ውጤቶችን አምጥቷል። የመጀመሪያው ትልቁ ነጥብ በ economic ሪፎርሙ ትግበራ ወቅት የኢትዮጵያ ኢኮኖሚ ሳያቋርጥ ማደግ ችሏል። ያን ሁሉ ተጽዕኖ የጠቀስካቸውን ችግሮች ተቋቁሞ ኢኮኖሚው እድገቱን ማስቀጠል ችሏል። ይሄ ትልቅ እምርታ፣ ትልቅ ውጤት ነው። ከዚህ በተጨማሪ በተለያዩ መመዘኛዎች ኢኮኖሚ አፈጻጸሙ በጣም ጥሩ ነበር። ለምሳሌ ዕዳን በተመለከተ ከዚህ በፊት የነበረው የዕዳ ጫና መሰረታዊ በሚባል መልኩ ቀንሷል። ይሄ ለውጥ መንግስት ከመጣ ጊዜ ጀምሮ መንግስት ምንም አይነት commercial ብድር አልወሰደም። ይህም በመሆኑ የብድርን ብትወስድ ከነበረበት ከ40% ወደ 17.4% የውጭ ዕዳ ጫና መቀነስ ችለናል። ይሄም የመጀመሪያው የሀገር በቀል ሪፎርም ፕሮግራም ያሳካው ትልቅ ስኬት ነው። በጣም መሰረታዊ ስኬት ብዬ የምወስደው ለግል ዘርፉ የሚሰጠው ብድር መሰረታዊ በሆነ መልኩ ተሻሽሏል። አስታውሳለሁ፣ የመጀመሪያውን የሀገር በቀል ሪፎርም ፕሮግራም በምንጀምርበት ጊዜ ኢኮኖሚው የሚያመነጨውን ብድር በአመዛኙ የሚሄደው ለመንግስት የልማት ድርጅቶች ነበረ። ነገር ግን ይህ የሪፎርም ፕሮግራም ተግባራዊ ከሆነ በኋላ ብድሩ በአመዛኙ ለግል ዘርፉ ነው የሚሄደው። ለምሳሌ በአጠቃላይ በኢኮኖሚ ውስጥ ያለውን የብድር ክምችት ብንወስድ በአሁኑ ጊዜ 88% የሚደርሰው የብድር ክምችት ግል ዘርፉ ላይ ነው ያለው። አዳዲስ የሚሰጡ ብድሮችን ብትወስድ ከ80% በላይ የሚሆነው አዳዲስ ብድር ለግል ዘርፉ ነው የሚሄደው ማለት ነው። ይህ መሰረታዊ ድል ነው፣ መሰረታዊ ስኬት ነው። ምክንያቱም የግል ዘርፉ ብድር ካገኘ ስራ እድል መፍጠር ይችላል፣ ኢኮኖሚውን ሊያንቀሳቅስ ስለሚችል ልንመልሰው የፈለግነው ነገር መመለሳችንን የሚያሳይ ነው። ከዚህ በተጨማሪ በመጀመሪያው የሀገር በቀል ሪፎርም ፕሮግራም ውስጥ የወሰድናቸው የተለያዩ እርምጃዎች አሉ። ለምሳሌ የተለያዩ የኢንቨስትመንት ዘርፎችን ክፍት አድርገናል። ሎጂስቲክስን ብትወስድ፣ ቴሌኮምን ብትወስድ፣ የሞባይል ገንዘብን ብትወስድ፣ በቅርብ ጊዜ ደግሞ የ retail የጅምላና የሀገር ውስጥ ንግድን ብትወስድ፣ property ብትወስድ፣ እነዚህን ሴክተሮች ክፍት ማድረግ ችለናል። ተጨማሪ ኢንቨስትመንት፣ ኢኮኖሚውን የሚያነቃቃ ኢንቨስትመንት ማምጣት ችለናል። ከዚህ በተጨማሪ አዳዲስ ተቋማትንም አቋቁመናል። የኢትዮጵያ ኢንቨስትመንት ሆልዲንግስ በተለይ የመንግስት የልማት ድርጅቶች በተሳካ ሁኔታ እንዲመሩ ለማስቻል የኢትዮጵያ ኢንቨስትመንት ሆልዲንግስ ተቋቁሟል። የ security exchange ተቋቁሟል። በብዙ መመዘኛ የመጀመሪያው የሀገር በቀል ሪፎርም ያሳካቸው ብዙ ነገሮች አሉ። ያም ሆኖ ግን መሰረታዊ በሚባል መንገድ ያሉብንን የማክሮ ኢኮኖሚ መዛባቶችን ማስተካከል ግድ ይል ነበር ማለት ነው። So ይሄን ለማድረግ በተለይ በአሁኑ ጊዜ ሁለተኛውን የሀገር በቀል economic reform ፕሮግራም ቀርጸን ተግባራዊ እያደረግን ነው። አንደኛ የ macro economic reform ፕሮግራሙ ከሌሎች የመንግስት ፖሊሲዎች ጋር ያለውን ግንኙነት ወጥነት አለው ወይ የሚለው ጥያቄ ነው። በሁለተኛ ደረጃ የ macro economic reform ፕሮግራሙ ይዘቱ ራሱ እና ሶስተኛ ደግሞ የ macro economic reform ፕሮግራሙ አተገባበሩን በተመለከተ በሶስት መልኩ ማየት የሚቻል ይመስለኛል። የመጀመሪያውን ነጥብ በተመለከተ አሁን ተግባራዊ እያደረግን ያለነው የ macro economic reform ፕሮግራም ከመንግስት ሌሎች እቅዶች ጋር የተጣጣመና የተናበበ ነው። እንደምታውቁት መንግስት የ10 ዓመት እቅድ አለው፣ የብልጽግና እቅድ አለው። ከእሱ ጋር እየተጣጣመ ነው። ከመንግስት የኢንቨስትመንት ስትራቴጂ ጋር እየተጣጣመ ነው። ከመንግስት ሌሎች የልማት ፖሊሲዎች ጋር እየተጣጣመ ነው። ስለዚህ ከሌሎች ፖሊሲዎች ጋር ያለው ግንኙነት ነው አንደኛው የተሟላ የሚያደርገው ማለት ነው። ሁለተኛ ይዘቱን በተመለከተ የ macro economic reform ፕሮግራም ብዙ ሰው አንድ ጉዳይ ነጥሎ ይመለከታል። ለምሳሌ የውጭ ምንዛሬ ሪፎርምን ወይም ደግሞ የገንዘብ ፖሊሲ ሪፎርምን ወይም ደግሞ የመንግስት የልማት ድርጅቶች ሪፎርምን ገንጥሎ ነጥሎ ያያል። ግን አሁን ተግባራዊ እያደረግነው ያለው የ macro economic reform ፕሮግራም ላይ ሙሉ እይታ መኖር መቻል አለበት። በውስጡ በይዘቱ ብዙ ነገሮችን ያካተተ፣ እነዛ ሪፎርሞች ደግሞ እርስ በርሳቸው የተጣጣሙ ናቸው። ስለዚህ ምንድን ናቸው እነዚህ? ለምሳሌ የ fiscal ን በተመለከተ የገቢ አስተዳደሩና የገቢ አሰባሰቡን ለመቀየር የሚሰሩ የ fiscal ሪፎርሞች አሉ። የገንዘብ ፖሊሲን በተመለከተ የገንዘብ ፖሊሲ በተሻለ መልኩ፣ በኋላ አብራራዋለሁ፣ በተሻለ መልኩ የዋጋ ንረትን ለመቆጣጠር በሚያስችል መልኩ የገንዘብ ፖሊሲ ሪፎርም አለ። ሶስተኛ ደግሞ የፋይናንስ ሴክተሩን በተመለከተ የፋይናንስ ዘርፉ በአግባቡ የተመራ እንዲሆን ለማድረግ የፋይናንስ ዘርፉን በተመለከተ የሪፎርም ፕሮግራም አለ። በመጨረሻ ደግሞ external sector የምንለውን የውጭ ምንዛሬን በተመለከተ ደግሞ የተከተልነው የሪፎርም እርምጃ አለ። ስለዚህ እነዚህ በጋራ ሲቀናጁ ነው የአገር በቀል የ economic reform ፕሮግራም የሚባሉት እና ሙሉ እይታም ሊኖር ይገባል። ስለዚህ የተሟላ ነው ሲባል አንደኛ እርስ በርሱ የተሳሰረ እና ብዙ የሪፎርም ሀሳቦችን የያዘ እንደሆነ መገንዘብ ያስፈልጋል። በመጨረሻ እነዚህ የሪፎርም ስራዎች ወይም ደግሞ እነዚህ ይዘቶች በወረቀት ላይ የሰፈሩ ሀሳቦች ሳይሆን በተሟላ መልኩ ትግበራ ላይ እየዋሉ ያሉ ሪፎርሞች ናቸው። ውጭ ምንዛሬን በተመለከተ የውጭ ምንዛሬ ሪፎርም ውሳኔው በጣም ጠንካራ የሆነ ውሳኔ፣ ድፍረት የተሞላበት ውሳኔ፣ የኢትዮጵያን ኢኮኖሚ መሰረታዊ በሆነ መልኩ የሚቀይር ውሳኔ ተወስኖ ተግባራዊ እየተደረገ ነው። ሙሉ ትግበራ ስናደርግ ብቻ ነው የኢኮኖሚ እድገቱ ዘላቂ የሚሆነው። ሙሉ ትግበራ ስናደርግ ብቻ ነው የኢትዮጵያ ኢኮኖሚ እድገት ጥራት የሚኖረው። ሙሉ ትግበራ ሲኖር ብቻ ነው የኢትዮጵያ ኢኮኖሚ ጽኑ መሰረት ባለው የማክሮ ኢኮኖሚ ሁኔታ ሊመራ የሚችለው። ይሄ ካልሆነ የኢኮኖሚ እድገቱ ቀጣይነት ጥያቄ ውስጥ ይገባል። የኢኮኖሚ እድገት ኑሮ የዋጋ ንረት ካለ፣ የኢኮኖሚ እድገት ኑሮ የውጭ ምንዛሬ እጥረት ካለ እድገቱ ራሱ ጥራት አይኖረውም። ስለዚህ ሙሉ ትግበራ የሚያመጣው ትልቁ ፋይዳ ምንድን ነው ከተባለ የኢትዮጵያ ኢኮኖሚ በተረጋጋ የማክሮ ኢኮኖሚ አውድ ውስጥ የግል ዘርፉን በተሟላ መልኩ በሚያሳትፍ ሁኔታ እና ቀጣይነት ባለው እና ሁሉን ተጠቃሚ በሚያደርግ መልኩ የኢኮኖሚ እድገቱን ማስቀጠል ይቻላል ማለት ነው። እነዚህ ችግሮችን መፍታት ካልቻልን፣ በኋላ እመለስበታለሁ፣ የውጭ ምንዛሬ ጉዳዩን በምናይበት ጊዜ የኢትዮጵያ ኢኮኖሚ ውስጥ የተንሰራፋ ስር የሰደደ የማክሮ ኢኮኖሚ አለመረጋጋት ይፈጠራል። ይሄ በሚሆንበት ጊዜ የኢኮኖሚ እድገቱ ራሱ ትርጉም የሌለው ይሆናል ማለት ነው። ምክንያቱም የዋጋ ንረት ባለበት ውስጥ የኢኮኖሚ እድገት ብነጋገር ትርጉም አይኖረውም ማለት ነው። ስለዚህ እኛ ልናሳካው የፈለግነው ትልቁ ነገር ምንድን ነው? ጤናማ የሆነ የኢኮኖሚ እድገት ሊኖር ይገባል። ጥራት ያለው የኢኮኖሚ እድገት ሊኖር ይገባል። ስራ ፈጣሪ የሆነ የኢኮኖሚ እድገት ሊኖር ይገባል። የዋጋ ንረት manage በቁጥጥር ስር የሆነበት የኢኮኖሚ እድገት ሊኖር ይገባል በሚል ነው ይሄ የ macro economic reform ፕሮግራም በተሟላ ሁኔታ እንዲተገበር የተፈለገው። I think የመጀመሪያው ትልቁ ነገር ይሄ ሪፎርም ያመጣው ነገር የኢትዮጵያ የኢኮኖሚ እድገት እና የኢትዮጵያ የብልጽግና ጉዞ ጽኑ መሰረት እንዲኖረው አስችሏል። ይሄ ሪፎርም በጣም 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 ወሳኝ ታሪካዊ እና ቁልፍ ሪፎርም ነው። የኢትዮጵያ የኢኮኖሚ እድገት በማይቋረጥ ሁኔታ፣ ወደኋላ በማይመለስ ሁኔታ፣ ጤናማ በሆነው ሁኔታ እንዲሄድ የሚያስችል መሰረታዊ ሪፎርም ነው። መሰረታዊ ሪፎርም ነው። ይሄን ወደፊት የሚታይ ጉዳይ ነው። ምን ያመጣል ከተባለ፣ በሚቀጥሉ 4 ዓመታት ምን ያመጣል ከተባለ፣ የእኛን ትተህ እኛን የሚደግፉ ለምሳሌ የ IMF ን ሪፖርት ራሱ ብትመለከተው በሚቀጥሉት 4 ዓመታት በአማካይ የኢትዮጵያ ኢኮኖሚ 8% እድገት ሊያመጣ ይችላል ይላል የራሱ ሪፖርት። የእኛም ብትተው፣ የመንግስት ሪፖርት እንኳን እንተውና ራሱ ሌሎች የሚሉትን እንደ quote እናደርግ ቢባል በ8% የኢትዮጵያ ኢኮኖሚ እድገት ያድጋል። የኢትዮጵያ ገቢ የማሰባሰብ፣ በተለይ ታክስ የማሰባሰብ አቅማችን መሰረታዊ በሆነ መልኩ ይሻሻላል። አሁን ያለው ከ6-7% ከ GDP ጋር ያለው ጥምርታ መሰረታዊ በሆነ መልኩ ይቀየራል። በኢትዮጵያ ኢኮኖሚ ውስጥ የተንሰራፋው የውጭ ምንዛሬ እጥረት መሰረታዊ በሆነ መልኩ ይሻሻላል። ሌላው ትልቁ ነገር ብሔራዊ ባንክ ያለው፣ መንግስት ያለው የውጭ ምንዛሬ ክምችት ይሻሻላል። የኢትዮጵያ ኤክስፖርት በእቃዎችም በሸቀጦችም በአገልግሎትም መሰረታዊ በሆነ መልኩ ይሻሻላል። ወደ ኢትዮጵያ የሚመጣው ኢንቨስትመንት እንዲሁ መሰረታዊ በሆነ መልኩ ይሻሻላል። እነዚህ ያልኳቸው ነገሮች በአሃዝ የተደገፈ እቅድ፣ target ያላቸው ነገሮች ናቸው። ይሄ በሚሆንበት ጊዜ ምን ይፈጠራል ብለህ ለጠየቀ፣ እንዴት ብሎ ነው እያንዳንዱ ዜጋ ላይ ይደርሳል ብሎ ከተጠየቀ፣ የኢትዮጵያ ኢኮኖሚ እድገቱን አስቀጥሎ የሚሄድ ከሆነ፣ ኢንቨስትመንት የሚስፋፋ ከሆነ፣ ምርታማነት የሚስፋፋ ከሆነ በቀጥታም በተዘዋዋሪ ኢትዮጵያኖችና የኢትዮጵያ ዜጎች ተጠቃሚ መሆናቸው አይቀርም። የስራ እድል ፈጠራ ላይ ሰፊ ስራ ይሰራል። የዜጎች ገቢዎች ይሻሻላል። ድህነትን በመቀነስ ረገድ ብዙ እርምጃዎች መራመድ ይቻላል። ስለዚህ መሰረቱ ጽኑ የሆነ፣ የተረጋጋ፣ የስራ እድል የሚፈጥር፣ ቀጣይነት ያለው የኢኮኖሚ እድገት ማስገኘት ማምጣት በቀጥታም ሆነ በተዘዋዋሪ ኢትዮጵያኖችን የሚጠቅም ነው የሚሆነው ማለት ነው። ስለዚህ ይህን ያደረግንበት ቁልፍ ቁልፍ አዲስ ምዕራፍ ነው ብዬ ነው የምወስደው እኔ። ስለዚህ ይህን ነገር ተግባራዊ ማድረጋችን ትልቅ ውጤት ያለው ጉዳይ እንደሆነ ነው መገንዘብ ያስፈልጋል። የውጭ ምንዛሬ ሪፎርም በጣም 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 አስፈላጊ የሆነ ሪፎርም ነው። የውጭ ምንዛሬ ሪፎርም ደግሞ የዘገየ ሪፎርም ነው። ተገደን ያደረግነውም አይደለም።
በጣም ጊዜ ወስደን ስናስብበት የነበረ የሪፎርም ስራ ነው። ይኸውልህ፣ መነሻው የውጭ ምንዛሬ ሪፎርም የሚለውን ነገር ስናስብ እና ስንሰራ ከ5 ዓመት በላይ ሆኖናል። የመጀመሪያው የሀገር በቀል የሪፎርም ፕሮግራም፣ ከዛም አልፎ የመንግስት የ10 ዓመት እቅድ ላነበበው ሰው ምን ይላል? ኢትዮጵያ ውስጥ በሂደት ገበያ መር ወደሆነ የውጭ ምንዛሬ ስርዓት እንሸጋገራለን ይላል። የቆየ አጀንዳ ነው። በጣም በጣም የቆየ አጀንዳ ነው። የውጭ ምንዛሬ ተመን ከዚህ በፊት በነበረው አሰራር በብሔራዊ ባንክ መወሰኑ ኢትዮጵያ ውስጥ ብዙ ችግሮች እንዲኖሩ አድርጓል። ብዙ መሰረታዊ ችግሮችን አስከትሏል። ምንድን ናቸው እነዚህ ነገሮች? አንደኛው መሰረታዊ ነገር ስር ለሰደደ የማክሮ ኢኮኖሚ አለመረጋጋት ዳርጎናል። ሁለተኛ፣ የንግድ ስርዓቱ የተበላሸ እና ችግር ያለበት እንዲሆን አድርጓል። ሶስተኛው ነገር ደግሞ በመደበኛው የውጭ ምንዛሬ ገበያና በኢመደበኛ በሆነው የውጭ ምንዛሬ ገበያ መካከል ሰፊ ልዩነት እንዲኖር አድርጓል። ይሄ የሆነው ብሔራዊ ባንክ ተመኑ ይሄ ነው ብሎ የሚያስቀምጠው ተመን በአጠቃላይ የውጭ ምንዛሬ አቅርቦትና ፍላጎት ሚዛንን ግምት ውስጥ ያስገባ ባለመሆኑ ነው። ይሄ በመሆኑ በኢትዮጵያ ውስጥ ሰፊ የሆነ የማክሮ ኢኮኖሚ አለመረጋጋት እንዲኖር አስችሏል። እስኪ አስቡት፣ በመደበኛ ባልሆነው ወይም ደግሞ ትይዩ በሚባለው ወይም ጥቁር ገበያ በሚባለው ያለው የውጭ ምንዛሬ ተመን ከመደበኛው ተመን ጋር መሰረታዊ በሆነ መልኩ የሚለይ ከሆነ፣ አንደኛ exporter ኦች፣ ላኪዎች ያፈሩትን የውጭ ምንዛሬ ወደ መደበኛው ኢኮኖሚ እንዳያመጡ ያደርጋቸዋል። ምክንያቱም በመደበኛ በሚሄዱበት ጊዜ የተሻለ ገንዘብ የሚያገኙ ከሆነ ዋናው ትኩረታቸው ምንድን ነው? በተቻለ መጠን የሚያገኙትን የውጭ ምንዛሬ ከመደበኛው ገበያ የማሸሽ ስራ ውስጥ ይገባሉ። ሁለተኛ፣ ከውጭ ሀገር ገንዘብ የሚላክላቸው ሰዎች በባንክ በኩል ገንዘቡ ከሚመጣ ይልቅ ህገወጥ በሆነ መልኩ ዱባይ፣ ተርኪ፣ ቻይና፣ ጎረቤት ሀገር እንዲሄድ ያደርጋሉ። ሶስተኛ፣ በውጭ ንግድ የተሰማሩ ሰዎች ከኢትዮጵያ ውስጥ ህግና ስርዓቱን ጠብቀው እቃው በመላክ ፋንታ እንደምንም ብለው እቃውን በኮንትሮባንድ ከኢትዮጵያ አስወጥተው ከሌላ ሀገር ኤክስፖርት ማድረግ ይፈልጋሉ። ይህ ሁሉ የሆነው በዋነኝነት ምንድን ነው? የውጭ ምንዛሬ ስርዓቱ ላይ ባለው ችግር ነው። ይሄ ደግሞ በኢትዮጵያ ኢኮኖሚ ውስጥ ቅጥ ያጣ ችግር ፈጠረ። ሙስናው፣ ህገወጥነቱ፣ ብልሹ አሰራሩ፣ በባንኮች ላይ የሚታየው ብልሹ አሰራር መነሻው ይሄ የውጭ ምንዛሬ አስተዳደራችን ነው። ስለዚህ ይህን መሰረታዊ በሆነ መልኩ ማሻሻል ያስፈልጋል። ካላሻሻልነው ችግር ውስጥ እንወድቃለን። ለምን? የኢትዮጵያ ኢኮኖሚ የሚያመነጨውን የውጭ ምንዛሬ ወደ ኢኮኖሚ በማምጣት ፋንታ ወደ ኢመደበኛ ወደሆነ ስርዓት፣ ወደ ጥቁር ስርዓት የሚሄድ ከሆነ፣ በመደበኛ መልኩ የምናገኘው የውጭ ምንዛሬ ከዕለት ዕለት እየተመናመነ መጥቶ ኢኮኖሚው ለሚፈልጉት ሸቀጦች የሚያስፈልገውን የውጭ ምንዛሬ የማግኘት እድሉም እየጠበበ ይመጣል ማለት ነው። መንግስት ውጭ ምንዛሬን አስመልክቶ ያደረገው የሪፎርም ስራ ሰፊ ነው። እኛ ያደረግነው ትልቁ ነገር ምንድነው? የኢትዮጵያን የውጭ ምንዛሬ አስተዳደር መሰረታዊ በሆነ መልኩ ቀይረናል። ሪፎርሙ የውጭ ምንዛሬ አስተዳደር ሪፎርም ነው። ከውጭ ምንዛሬ አስተዳደር ሪፎርም ውስጥ አንደኛው element፣ አንደኛው፣ ብቸኛው ባይሆንም አንደኛው የውጭ ምንዛሬ ስርዓቱ እና የውጭ ምንዛሬው ተመን በገበያ እንዲወሰን ማድረግ ነው። ግን ሪፎርሙ እሱ ብቻ አይደለም። ሪፎርሙ አስተዳደሩን መሰረታዊ በሆነ መልኩ ነው ያሻሻለው። ይኸውልህ፣ ባለፉት 30 ዓመታት ውጭ ምንዛሬን አስመልክቶ የወጡ ብዙ መመሪያዎች፣ ብዙ ህጎች አሉ። በመቶዎች የሚቆጠሩ ህጎች አሉ። ባለፉት 5 ዓመታት አይደለም፣ ባለፉት 30 ዓመታት የወጡ ህጎች ውጭ ምንዛሬን በተመለከተ። እነዚህን የተወሳሰቡ ህጎች በሙሉ ፈትሸን፣ አሻሽለን፣ ወጥ አድርገን፣ እንዲናበቡ አድርገን፣ simplify አድርገን አንድ ወጥ የውጭ ምንዛሬ አስተዳደር መመሪያ ነው የወጣው ማለት ነው። በዚያ መመሪያ ውስጥ አንደኛው ጉዳይ የውጭ ምንዛሬ ስርዓቱ እና ተመኑ በገበያ እንዲወሰን ማድረግ ነው። ግን ሌሎች ብዙ ሪፎርሞች አሉ። ከዚህ በፊት ለምሳሌ ላኪዎች፣ exporter ኦች፣ ባንኮች የሚያመነጩትን የውጭ ምንዛሬ ግኝት ለብሔራዊ ባንክ ይሰጡ ነበር። ይሄ surrender እየተባለ የሚጠራው ማለት ነው። እሱ አሁን ቀርቷል። ላኪዎችም፣ exporter ኦችም፣ የ service exporter ኦችም፣ ባንኮችም የሚያመነጩትን የውጭ ምንዛሬ ራሳቸው እንዲጠቀሙ አድርገናል። ይህ በሚሆንበት ጊዜ በገበያ ውስጥ ያለው የውጭ ምንዛሬ ግኝት መሰረታዊ በሆነ መልኩ ይሻሻላል። ሰዎች የውጭ ምንዛሬ አካውንት ለመክፈት ከፈለጉ ብዙ ችግር ነበረው። እሱን አስተካክለናል። አንድ ትውልደ ኢትዮጵያ ውስጥ የሆነ ሰው፣ ሌላ ሀገር የሚኖር ሰው ኢትዮጵያ ውስጥ በውጭ ምንዛሬ አካውንት መክፈት ከፈለገ ምንም የሚያግደው ነገር የለም፣ መክፈት ይችላል። ገንዘቡን ማስቀመጥ ከፈለገ ማስቀመጥ ይችላል። ገንዘቡን ማዛወር ከፈለገ ማዛወር ይችላል። ሌሎች ብዙ ሪፎርሞች አሉ። ከዚህ በፊት ያልነበረ ነፃ የሆኑ፣ ከባንክ ውጭ የሆኑ የ foreign currency ቢሮዎች እንዲከፈቱ፣ ፍቃድ አግኝተው እንዲሰሩ ይህ አዲሱ የውጭ ምንዛሬ አስተዳደር ፈቅዷል። ስለዚህ በዝርዝር መሄድ እንችላለን። የተደረገው ሪፎርም ከውጭ ምንዛሬ ተመን ያለፈ አጠቃላይ የአገሪቷን የውጭ ምንዛሬ አስተዳደር ዘመናዊ የማድረግ ስራ፣ ከሌሎች ሀገሮች ጋር፣ ከሌሎች አቻ ሀገሮች ጋር የተቀራረበ የማድረግ ስራ፣ ለኢንቨስትመንት ምቹ የማድረግ ስራ ነው የተሰራው ማለት ነው። ስለዚህ ሪፎርሙ ሰፊ እንደሆነ መረዳት ያስፈልጋል። ከዚህ ሪፎርም ውስጥ አንደኛውና ቁልፉ ጉዳይ አሁን የጠቀስከው ነው። ይሄም ጉዳይ ምንድን ነው? ከዚህ በኋላ የውጭ ምንዛሬ አስተዳደሩ ተመኑ የሚወሰነው በባንኮችና በደንበኞቻቸው መካከል በሚደረግ ግብይት እና ግንኙነት እና መስተጋብር ነው ማለት ነው። ይሄ መሰረታዊ ለውጥ ነው። እስካሁን ድረስ የውጭ ምንዛሬ ተመን የሚወሰነው በኢትዮጵያ ብሔራዊ ባንክ ነው። ይሄ አሰራር የተጀመረው በዋነኛነት የዋጋ ንረትን ለመከላከል በሚል ምክንያት ቢሆንም የተፈለገው የፖሊሲ ውጤት ሊሳካ አልቻለም። ስለዚህ ይሄን አሁን ያለውን ስርዓት መሰረታዊ በሆነ መልኩ የቀየረው ከሌሎች አገሮች ጋር፣ በጣም ካደጉ አገሮች ጋር ተቀራራቢ የሆነ የውጭ ምንዛሬው በገበያው የሚወሰንበትን አሰራር ፈጥረናል ማለት ነው። ለምን ሆነ የሚለውን ነገር ማብራራት ይቻላል። ግን ዋነኛው የሪፎርሙ element የውጭ ምንዛሬ ተመን፣ የውጭ ምንዛሬ ስርዓቱ በገበያው እንዲወሰን የማድረግ አሰራር ነው። በአሁኑ ጊዜ የኢትዮጵያ ኢኮኖሚ እያመነጨ ያለውን የውጭ ምንዛሬ በአግባቡ ህጋዊ ወደሆነው ስርዓት ለማምጣት ያስችላል። አንደኛው ነጥብ እሱ ነው። ስለዚህ አሁን ኤክስፖርት አድርገን የምናገኘው የውጭ ምንዛሬ፣ አሁን ከውጭ የሚላከው የውጭ ምንዛሬ፣ አሁን በኢንቨስትመንት መልኩ የሚመጣው የውጭ ምንዛሬ፣ አሁን service ን አገልግሎትን ኤክስፖርት በምታደርግ የምታገኘው የውጭ ምንዛሬ በአግባቡ ህጋዊ ወደሆነ ገበያ እንዲመጣ ያስችላል። አሁን የምናመነጨው ማለት ነው። እሱ ብቻ ግን አይደለም። እሱ ብቻ አይደለም። ኢንቨስትመንትን ይደግፋል፣ የአምራች ዘርፉንም ይደግፋል፣ ኤክስፖርትን ያበረታታል። ስለዚህ ወደፊት ደግሞ ተጨማሪ የውጭ ምንዛሬ እንዲመጣ ያስችላል ማለት ነው። ስለዚህ በሁለቱ መልኩ መሰረታዊ የሪፎርም ስራ እንደሆነ መረዳት ያስፈልጋል። ስለዚህ ይሄ ነገር በሂደት እየተስተካከለ የኢትዮጵያ ኢኮኖሚም ከአሁኑ አለመረጋጋት እየወጣ የማክሮ ኢኮኖሚም እየተረጋጋ እድገታችን ቀጣይነት ያለው እንዲሆን ያስችላል ብሎ መውሰድ ይቻላል። የኢትዮጵያ መንግስት ፍላጎት ውጤታማ ኢንቨስትመንት ኢትዮጵያ ውስጥ እንዲኖር ማስቻል ነው። ይሄ ውጤታማ የሆነ ኢንቨስትመንት በዲሲፕሊን በመንግስት ሊመራ ይችላል፣ በዲሲፕሊን በግል ዘርፉ ሊመራ ይችላል፣ በዲሲፕሊን በውጭ ኢንቨስትመንት ሊመራ ይችላል። ስለዚህ ውጤታማ ኢንቨስትመንት ኢትዮጵያ ውስጥ እንዲኖር ማስቻል እንደሆነ መገንዘብ ያስፈልጋል ማለት ነው። ሁለተኛ ምን ነገር ያመጣል ከተባለ መሰረታዊ ነገር ነው ውጤት የሚኖረው። ለምሳሌ አንተ የውጭ investor ብትሆን ኢትዮጵያ ውስጥ invest አድርገህ የምታገኘውን ትርፍ፣ የምታገኘውን ገቢ በውጭ ምንዛሬ ከኢትዮጵያ ውስጥ ማስወጣት ካልቻልክ ሲጀመር ስለምን ወደ ኢትዮጵያ ትመጣለህ? አሁን ብዙ ኢንቨስተሮች፣ በተለይ ነገር ሊቀይሩ የሚችሉ ኢንቨስተሮች ኢትዮጵያ ውስጥ መጥተው invest የማያደርጉበት አንደኛው መሰረታዊ ምክንያት ምንድን ነው ከተባለ፣ ማለት ኢትዮጵያ ሰፊ አቅም ያለው ሀገር ነው፣ ሰፊ ሀብት ያለን ሀገር ነን። ያም ሆኖ ግን ኢንቨስተሮች የማይመጡበት አንደኛው ትልቁ ምክንያት ኢንቨስተሮች ከመጡ በኋላ አትርፈው በውጭ ምንዛሬ ትርፋቸው መውሰድ ስለማይችሉ ነው። ስለዚህ ይህን መሰረታዊ በሆነ መልኩ ማስተካከል ከቻል የኢንቨስትመንት ፍሰቱን እንጨምረዋለን ማለት ነው። አንደኛው ጥቅሙ ማለት ነው። ስለዚህ yes፣ በእኛ እምነት ይሄን ሪፎርም ውጤት ባለው መልኩ ከተገበር የኢንቨስትመንት ፍሰቱን መሰረታዊ በሆነ መልኩ እንጨምራለን ብለን እናስባለን። ሁለተኛ ሌሎች አምራች ዘርፎችን በተለይ ለምሳሌ የማኑፋክቸሪንግ ዘርፉን በተመለከተ እና ተኪ ምርቶችን የሚያመርቱ ኢንዱስትሪዎችን በተመለከተ የውጭ ምንዛሬ ሪፎርምም ትልቅ የሆነ አስተዋጽኦ ይኖረዋል ብለን እናምናለን። ለምን? በአሁኑ ጊዜ በየፋብሪካው ሄደህ ብታናገር ብዙ ፋብሪካዎች ማምረት ከሚችሉት ውስጥ 20%፣ 25% ነው የሚያመርቱት። ለምንድን ነው ብለህ ብትጠይቃቸው ብዙዎቹ በተሟላ መልኩ ለማምረት ጥሬ ዕቃ እንፈልጋለን። ጥሬ ዕቃ ለማግኘት ደግሞ የውጭ ምንዛሬ ችግር አለብን ነው የሚሉት። ስለዚህ ይህን የውጭ ምንዛሬ ሪፎርም አድርገን የውጭ ምንዛሬ ግኝታችንን ካሰፋን፣ እነዚህ ፋብሪካዎች በፈለጉት ጊዜ የውጭ ምንዛሬ የሚያገኙት ከሆነ ምርታማነታቸው መሰረታዊ በሆነ መልኩ መጨመሩ አይቀርም ማለት ነው። ስለዚህ የውጭ ምንዛሬው ሪፎርም ራሱ የ growth የእድገት ሪፎርም ነው ብሎ መውሰድ ይቻላል። ምክንያቱም ብዙ ኢንዱስትሪዎች፣ ብዙ አምራቾች አሁን ያለባቸውን ችግሮች ለመፍታት ትርጉም ያለ አስተዋጽኦ የሚያደርግ ሪፎርም ብሎ መውሰድ ይቻላል። በኤክስፖርት ዘርፍ የሚሰማሩ ሰዎችንም እንዲሁ ይጠቅማል። ከዚህ በኋላ በእኔ እምነት በጣም አዋጭ ከሚባሉ ዘርፎች መካከል አንደኛው ትልቁ የሚሆነው ኤክስፖርት ነው። ምክንያቱም ኤክስፖርት የምታደርግ ከሆነ ከኤክስፖርት የምታገኘው ጥቅም በጣም እየጨመረ እየሰፋ መሄዱ አይቀርም። ኤክስፖርትን ደግሞ ካስፋፋ ኤክስፖርት የሚያደርጉ ለምሳሌ ቡና ላይ የሚሰሩ አርሶ አደሮች፣ ቱሪዝም ላይ የሚሰሩ ሰዎች፣ ጥራጥሬ የሚያመርቱ ሰዎች፣ አበባ የሚያመርቱ ሰዎች፣ እዛ ላይ የተቀጠሩ ሰራተኞች መሰረታዊ በሆነ መልኩ መጠቀማቸው አይቀርም ማለት ነው። ስለዚህ አዎ፣ ምርትና ምርታማነትን ለማሳደግ ጉልህ የሆነ አስተዋጽኦ ይኖረዋል። የብሔራዊ ባንክ ቁልፍ ሚና የውጭ ምንዛሬ ገበያው የተረጋጋ ሆኖ እንዲቀጥል ማድረግ ነው። የኛ ዋናው ቁልፍ ፍላጎት ተመኑ መወሰን ሳይሆን በአጠቃላይ የውጭ ምንዛሬ ስርዓቱ አስተዳደሩ የተረጋጋና ጤናማ ሆኖ እንዲሄድ ማድረግ ነው። ይህም በተለያየ መልኩ እናደርገዋለን። አንደኛ፣ ብሔራዊ ባንክ እንደ ተቆጣጣሪ መስሪያ ቤት ይሄ ስርዓት ብሔራዊ ባንክ ያወጣቸውን ሕግ እና ስርዓት ተከትሎ እየሄደ እንደሆነ የመቆጣጠር ኃላፊነት ስላለበት የቁጥጥር ስራ ያደርጋል። ስለዚህ ባንኮች በየዕለቱ የሚያደርጉትን የውጭ ምንዛሬ ግብይት ለብሔራዊ ባንክ ሪፖርት ያደርጋሉ። ሕግና ስርዓት ተከትሎ አግባብ ባለው መልኩ ሕጋዊ ለሆነ ምክንያት የውጭ ምንዛሬ እየሰጡ እንደሆነ የማረጋገጥ ስራ እንሰራለን ማለት ነው። አንደኛው ቁልፍ ስራ እሱ ነው። ሁለተኛው እና መሰረታዊ ስራ ደግሞ በውጭ ምንዛሬ ስርዓቱ ውስጥ ጤናማ ያልሆነ አለመረጋጋት ካየን ደግሞ በውጭ ምንዛሬ ስርዓት ውስጥ intervene ልናደርግ እንችላለን፣ ጣልቃ ልንገባ እንችላለን በተለያየ መልኩ። ለምሳሌ እንደ ድንገት የውጭ ምንዛሬ እጥረት ካለ ብሔራዊ ባንክ የውጭ ምንዛሬ ለገበያው ሊሸጥ ይችላል ማለት ነው። ስለዚህ ጣልቃ እየገባ እያስተካከለ የገበያ ስርዓቱ መስመር እንዲይዝ፣ ጤናማ እንዲሆን፣ የተረጋጋ እንዲሆን የማድረግ ስራ ይሰራል ማለት ነው። በመጀመሪያ ደረጃ በኢትዮጵያ ታሪክ ውስጥ ለመጀመሪያ ጊዜ የውጭ ምንዛሬ አስተዳደር ሪፎርም አድርገናል። በዚህ የውጭ ምንዛሬ አስተዳደር ሪፎርም የውጭ ምንዛሬ አስተዳደሩ በገበያ ነው የሚመራው ብለናል። ገበያው ይወስን ብለናል። ይህም በምንልበት ጊዜ ባንኮች አዲሱ የውጭ ምንዛሬ ተመን ምንድን ነው የሚለውን ለማወቅ የተወሰነ መንገራገጭ መኖሩ የማይቀር ነው። ይህን የምንጠብቀው ነው። ይህን ውሳኔ በምናስተላልፍበት ጊዜ ይሄ ሊሆን እንደሚችል የምንገምተው ነገር ነው። ግን ይሄ ጉዳይ በዚህ መልኩ የሚቀጥል አይደለም። ስለዚህ አሁን እንደምታየው በየቀኑ ያለው መቀያየር አይኖርም። ምክንያቱም የውጭ ምንዛሬው ሪፎርም አዲስ ስለሆነ ነገሩ እስኪረዱ ድረስ ያለ ጉዳይ ነው እንጂ የሚሆነው እየተረጋጋ መሆኑ መቀጠሉ አይቀርም። አሁን ያለው ሁኔታ ጊዜያዊ ጉዳይ፣ market ኡ ራሱን እስኪያገኝ ድረስ፣ ሁሉም የሚቀበለውን የውጭ ምንዛሬ ተመን እስከምንደርስ ድረስ ያለው አይነት ነገር መሆኑ መረዳት ያስፈልጋል ማለት ነው። ስለዚህ የገንዘብ ፖሊሲን በመጠቀም ምን ያክል ገንዘብ ብር በኢኮኖሚ ውስጥ እንዳለ ስለምናቅ እና በአጠቃላይ ደግሞ ወደ ኢኮኖሚ የሚገባው የውጭ ምንዛሬ እያደገ ስለሚሄድ rate ኡ ተስተካክሎ ሁሉም የሚቀበለው የተረጋጋ rate ላይ መድረሳችን አይቀርም። አንደኛው ነጥብ እሱ ነው። ሁለተኛው ነጥብ የውጭ ምንዛሬ ተመኑን በተመለከተ የብሔራዊ ባንክ ስራ ምንድን ነው ከተባለ፣ የኢትዮጵያ ብሔራዊ ባንክ የዕለቱን የውጭ ምንዛሬ ገበያ በመውሰድ፣ የተደረጉትን ግብይቶች በማየት፣ average ን በመውሰድ የቀኑን የውጭ ምንዛሬ ተመን በእኛ website ይፋ እናደርጋለን ማለት ነው። ስለዚህ እኛ ሳይሆን ተመኑን የምናወጣው ባንኮቹ በሚያደርጉት ግብይት መሰረት አድርገን አማካዩን ወስደን የዕለቱ የውጭ ምንዛሬ ተመን ለተለያየ ለ accounting ስራ ለህብረተሰቡ ለማሳወቅ የውጭ ምንዛሬ ተመኑ ምን እንደሆነ እናሳያለን ማለት ነው። በዚህ ሁኔታ የተረጋጋ ነገር ግን የውጭ ምንዛሬ አስተዳደሩ የውጭ ምንዛሬ ተመኑ በገበያው የሚወሰን ስርዓት ውስጥ እንገባለን ማለት ነው። ይሄ መሰረታዊ ጉዳይ ነው። ይሄ በሚሆንበት ጊዜ ነው አሁን ያለው የውጭ ምንዛሬ እጥረት መልስ የሚያገኘው። ይህ አሰራር ለእኛ አዲስ ይሆናል እንጂ ብዙ ሀገሮች የሚሰሩበት አሰራር ይሄ ነው።
ጎረቤት ብትሄድ ኬንያ ሀገር፣ ሌላም ሀገር የሚሰሩት አሰራር ይሄ ነው። ይሄም ማድረጋችን አንደኛ በታወቀ ዋጋ ወደ ኢኮኖሚ ውስጥ ተጨማሪ የውጭ ምንዛሬ እንዲገባ ያስችለዋል። ኢንቨስተሮች ተገማች በሆነ መልኩ ስራቸው እንዲሰሩ ያስችላል። LC ለመክፈት የሚፈልጉ importer ኦች ባንክ ሂደው የውጭ ምንዛሬ እንዲያገኙ ያስችላቸዋል። ስለዚህ የተረጋጋ የውጭ ምንዛሬ አስተዳደር ማስፈን ቁልፍ ሪፎርም ነው። ይሄ ሪፎርም በተሳካ ሁኔታ ከሄደ ቅድም እንዳልኩት የኢትዮጵያ ኢኮኖሚ በማይመለስበት ደረጃ መሰረታዊ ሪፎርም አካሂዶ በእድገት በብልጽግና ጎዳና ላይ ይሄዳል ብለን እናምናለን። ከ IMF ጋር የተደረገው ውይይት ይሄ አዲሱ አይደለም። በኢትዮጵያ ውስጥ በመንግስታት በኩል ከ1948 ዓመት እንደ ፈረንጆች አቆጣጠር ጀምሮ ብዙ የ economic reform ፕሮግራም በ IMF ድጋፍ ኢትዮጵያ ውስጥ ሲተገበር ቆይቷል። በ1995 አካባቢ እንደ ፈረንጆቹ የተተገበረው የ economic reform ፕሮግራም ላይ ያኔ በገበያ ወደሚመራ የውጭ ምንዛሬ ላይ ስርዓት ብንሄድ ኑሮ ይሄ የቆየ የሪፎርም አጀንዳ ሆኖ አይመጣም ነበር። ብዙ ሀገሮች ያደረጉት በዛ ጊዜ ነው። ጎረቤት ሀገር ኬንያ ብትሄድ፣ ብዙ የአፍሪካ ሀገሮች ያደረጉት፣ ህንድ ብትሄድ። ስለዚህ ይህን አለማድረጋችን ነገሩን ያደረ የቆየ የትውልድ ዕዳ አድርጎታል። ስለዚህ ይሄን ስብራት ማስተካከል መሰረታዊ አጀንዳ ሆኖ እንዲወጣ አድርጎታል። ይሄን ጉዳይ ተገደን የገባንበት አይደለም። ይሄ ጉዳይ የ economic reform ኡ ቁልፍ ጉዳይ ሆኖ የቆየ ጉዳይ ነው። እኛ ወደ IMF፣ ወደ World Bank የሄድነው IMF፣ World Bank የኢትዮጵያን ኢኮኖሚ support ለማድረግ እነሱ መጥቶ አይደለም። ሰው መገንዘብ አለበት። ራሳችን የ economic reform ፕሮግራሙን draft ካደረግን በኋላ፣ የምንፈታቸውን ችግሮች ከለየን በኋላ፣ የሪፎርሙን ዓላማ ካሳየን በኋላ፣ ያን ሪፎርም ለመተግበር የውጭ ድጋፍ ስለምንፈልግ ነው ወደ IMF ነው ወደ World Bank የሄድነው። ስለዚህ ተገደን የገባንበት ጉዳይ አይደለም። ይሄ ጉዳይ የቆየ ያደረ ጉዳይ ነው። ይህን ነገር ካላስተካከል ቅድም እንዳልኩት ጤናማ ኢኮኖሚ ሊኖረን አይችልም። ይህን ጉዳይ ማስተካከል የአንድ መንግስት ስራ ብቻ አይደለም፣ የቆየ ጉዳይ ስለሆነ የትውልድም ጉዳይ ነው። ስለዚህ ከላይ መጥቶ ሌላ ተጽዕኖ ያደረገብን ጉዳይ ሳይሆን ራሳችን ሪፎርም ብለን ወስደን ግን ይህን ሪፎርም ተግባራዊ ለማድረግ ለመተግበር የውጭ ድጋፍ ስለምንፈልግ ከዛ በኋላ ነው ወደ ሌሎች አጋር ተቋማት እና ወዳጅ ሀገሮች የሄድነው የሚለው መውሰድ ያስፈልጋል። ይህ ስላለውበት እውነቱን ለመናገር ማለት ነው። ይህን ማስተካከላችን ደግሞ የኢትዮጵያን ኢኮኖሚ ቅድም እንዳልኩት መሰረታዊ በሆነ መልኩ ጽኑ መሰረት ላይ ያስቀምጧል። እኔ የሚታየኝ ህንድ ለምሳሌ፣ እንዲሁ የሀገር ምሳሌ ለመስጠት፣ በ1991 እንደ ፈረንጆቹ አቆጣጠር የወሰዱት የሪፎርም እርምጃ አለ። ትልቅ የ liberalization እርምጃና የ foreign currency reform እርምጃ አለ። እሱን ተከትሎ ነው የህንድ ኢኮኖሚ ሳያቋርጥ ያደገው። እሱን ተከትሎ ነው በህንድ ኢኮኖሚ ውስጥ መሰረታዊ በሚባል ደረጃ ኢንቨስትመንት የመጣው። አሁን ህንድ በዓለም ላይ more or less ሶስተኛው ኢኮኖሚ መሆኑ አይቀርም። ግን መቼ ነው መነሻው ብሎ ላሰበው ሰው ዋነኛው የህንድ የማይቋረጥ እድገት መነሻ በ1991 ማንሞሃን ሲንግ በሚባል ሰውዬ መሪነት የተደረገው የሪፎርም ፕሮግራም ነው። ቻይና በተመሳሳይ መልኩ 1994 የወሰዱት የውጭ ምንዛሬ ሪፎርም ነው ለማይቋረጥ እድገት ምህዋር ውስጥ የከተታቸው ማለት ነው። ይሄ መሰረታዊ ኢንቨስትመንት ነው። በተለይ የማክሮ ኢኮኖሚ stability ን ለማረጋገጥ ያደረግነው ኢንቨስትመንት የኢትዮጵያን እድገት፣ የኢትዮጵያን ብልጽግና፣ የልጆቻችንን የወደፊት ሁኔታ ጽኑ መሰረት ላይ ለማስቀመጥ ቁልፍ መሰረታዊ ሪፎርም ነው። ከባድ ሪፎርም ነው። ተጽዕኖች ይኖሩታል። ግን መወሰድ ያለበት ነገር ግን የዘገየ የኛው የራሳችን የሪፎርም ሀሳብ እንደሆነ መረዳት ያስፈልጋል። የዚህ ሪፎርም መነሻ የራሳችን የሀገር በቀል የሪፎርም ፕሮግራም ነው። የ IMF ሀሳብ አይደለም፣ የ World Bank ሀሳብ አይደለም። IMF እና World Bank እኛ ሄድን እንጂ እነሱ ወደኛ አልመጡ። በእርግጥ IMF ም World Bank ም የተቋቋሙበት አንደኛው mandate በሀገሮች ውስጥ ልማት እንዲመጣ፣ አገሮች ውስጥ የ balance of payment stability እንዲመጣ ነው የተቋቋሙት። ግን እኛ እነሱ ላይ ጥያቄ አቅርበን ነው ወደ እነሱ ሄድን እንጂ እነሱ ይሄን አድርጉ ብሎ ወደኛ አልመጡ። ስለዚህ መነሻው የሀገር በቀል የ economic reform ፕሮግራም እንደሆነ መረዳት ያስፈልጋል። የሉዓላዊነት ድርድር ብሎ ነገር የለም። የእኛ የሪፎርም ሀሳብ ነበር። ያን የሪፎርም ሀሳብ ለመተግበር ተጨማሪ resource ሀብት ስለምንፈልግ ሂደን ይሄ የሪፎርም ሀሳብ አለን፣ በዚህ መልኩ የሪፎርሙ ተፈጻሚ ለማድረግ እንፈልጋለን፣ ስለዚህ ለዚህ ደግሞ ተጨማሪ ድጋፍ እንፈልጋለን፣ ተጨማሪ ሀብት እንፈልጋለን ብለን ጠይቀን የተገኘ resource እንደሆነ መረዳት ያስፈልጋል። ሁለተኛ መሰረታዊ መረዳት ያለብን ጉዳይ ምንድን ነው? በሁለቱ ተቋማት ታሪክ ውስጥ አሁን የተደረገው ድጋፍ ትልቁ የሚባል ነው። ይሄን ላብራራ፣ ብዙ ተነጋግረን ስለማናውቅ። IMF ን በተመለከተ እንደ ኢትዮጵያ ላሉ ሀገሮች የሚሰጠው ድጋፍ ብዙ ወለድ የማይከፈልበት የ low cost financing ነው። ይህን ፋይናንስ የሚያደርጉበት window ይሉታል። Window PRGT ይባላል። ዓለም ካለው የ PRGT size financing envelope ውስጥ 45 percent ኡን ብቻ ኢትዮጵያ ወስደዋለች። የዓለምን የ PRGT ገንዘብ envelope 45% አንድ ሀገር ወስዶታል፣ ኢትዮጵያ ማለት ነው። እንዴት size ኡ ትልቅ እንደሆነ ማየት መረዳት ይቻላል። ከኛ ኮታ፣ IMF የሚያበድረው በኮታ ነው። ያገኘነው ድጋፍ የአሁን የ3.4 ቢሊዮን US ዶላር ድጋፍ ከኛ ኮታ 850% በላይ ነው። ስለዚህ ትልቅ ድጋፍ ነው። ለምን? አንደኛ ሪፎርሙ፣ ያሰብነው ሪፎርም የ Home Grown Economic Reform Program ራሱ ጠንካራ ስለሆነ ነው። ጠንካራ ሪፎርም ነው። በውስጡ ይዘቱ ቅድም እንዳልኩት አንድ ነገር ብቻ ሳይሆን ሶስት አራት ነገሮችን የሚነካካ በይዘት ጠንካራ የሆነ ሪፎርም ፕሮግራም ስለሆነ ነው። ሁለተኛ የኢትዮጵያ ኢኮኖሚ size ትልቅም ስለሆነ ነው። ስለዚህ በእነዚህ ምክንያቶች ምክንያት IMF ለኢትዮጵያ የሰጠው የ financing size በአፍሪካ ውስጥ ትልቁ ከሚባሉት ነው። ከ PRGT ውስጥ እንዳልኩት የ PRGT ዓለም አቀፍ envelope ውስጥ 45 percent ኡን አንድ ሀገር ብቻ ወስዶታል ማለት ነው። ሁለተኛ ከ World Bank ያገኘነው ድጋፍ እንደ ኢትዮጵያ አይነት ሀገሮች የሚሰጠው ድጋፍ IDA የሚባለው፣ International Development Association የሚባለው ነው። እሱ grant እና 1 ቢሊዮን የሚደርሰው grant ነው። 500 የሚሆነው ደግሞ አነስተኛ ወለድ የሚከፈልበት ብድር ነው። በዛ መልኩ ካየነው በ IDA ታሪክ፣ በ International Development Association፣ በ World Bank በሚሰራው ተቋም ታሪክ ውስጥ ትልቁ የ budgetary support ይሄ ያገኘነው ድጋፍ ነው፣ በታሪኩ ማለት ነው። በ IMF ም በ World Bank ም በታሪካቸው ትልቁ ድጋፍ ይሄ ነው። ስለዚህ ሪፎርሙ ጠንካራ ስለሆነ፣ ይዘቱ ሰፊ ስለሆነ፣ ባለፈው ዓመት ስናደርገው የነበረው ለዚህ ሪፎርም የተሳካ ትግበራ የሚሆን መጠነ ሰፊ የሆነ resource ስናሰባስብ ነበር። እኔ በጣም ኩራት የሚሰማኝ ነገር ምንድን ነው? የኢትዮጵያ መንግስት በዚህ በኩል ያደረገው ውይይት አንደኛ የኢትዮጵያን ብሔራዊ ጥቅም መሰረት ያደረገ ነው። ሁለተኛ resource ያገኘንበት ከ World Bank፣ ከ IMF ብቻ ሳይሆን ከቻይና፣ ለምሳሌ ብድር restructuring በተመለከተ፣ ኢንቨስትመንት በተመለከተ የኢንቨስትመንት ድጋፍ፣ balance of payment በተመለከተ የ balance of payment ድጋፍ፣ በጀትን በተመለከተ የ budgetary ድጋፍ፣ central bank reserve ን በተመለከተ ደግሞ ከ Middle East ሀገሮች እንዲሁ ድጋፍ አግኝተናል። ስለዚህ በሆነ ideology ያልታጠረ ከምስራቅም ከምዕራብም ልናገኘውን የምንችለውን ሀብት አሰባስበን ይህን ሪፎርም በተሳካ ሁኔታ ውስጥ ለመተግበር የሚያስችል ሰፊ ሀብት ነው ያሰባሰብነው ማለት ነው። ቅድም እንዳልኩት በሁለቱ ተቋማት ውስጥ ትልቁ የሚባሉትን ድጋፎች ነው ያሰባሰብነው። መሰረታዊ የሆኑ የቅድመ ዝግጅት ስራዎች ተሰርተዋል። ተጨማሪ እርምጃዎችም ተወስደዋል። መጀመሪያ አሉታዊ ውጤቱን በተመለከተ እኔ ይሄ ሪፎርም ብዙ አዎንታዊ ውጤቶች ቢኖሩትም አሉታዊ ውጤቶችም አሉበት። አንደኛው በተደጋጋሚ ሰው የሚናገረው የዋጋ ንረት ላይ ሊያስከትለው የሚችለውን ውጤት ነው። ይህን በስነ ስርዓት በልኩ መረዳት ያስፈልጋል። በእርግጥ የውጭ ምንዛሬው ሪፎርም የዋጋ ንረትን በተመለከተ የሚያመጣውን ነገር ምንድን ነው ብሎ መጠየቅ ያስፈልጋል። እኔ ለዚህ ትልቁ መነሻ የሚመስለኝ ነገር ምንድን ነው? አሁን ካለው የዋጋ ንረትን measure ከምናደርግባቸው ሁኔታዎች ብንመለከት ከውጭ የሚመጡ እቃዎች ከአጠቃላይ የዋጋ ንረትን ለመመዘን ከምናያቸው CPI የሚባለው፣ consumer price index ከሚባለው ውስጥ 18% ብቻ ናቸው። በሌላ አነጋገር አንድ ሰው consume ከሚያደርገው ውስጥ ከውጭ የሚመጡት 18% ብቻ ናቸው ብሎ መውሰድ ይቻላል። ስለዚህ ሁሉም ነገር የውጭ ምንዛሬ የሚፈልግ ተደርጎ መታየት የለበትም። በአጠቃላይ ዋጋ ንረትን measure ስናደርግ 18 percent ኦች ብቻ ናቸው ከውጭ የሚገቡ እቃዎች። ይሄን መጀመሪያ ነጥብ ውሰድልኝ። ሁለተኛ ነጥብ፣ ከነዚህ ከውጭ ከሚመጡ እቃዎች ውስጥ ከተወሰኑት በስተቀር በአመዛኙ የሚገቡት በ ኢመደበኛ በሆነው ስርዓት ነው፣ በጥቁር ገበያ ስርዓት ነው እንጂ በባንክ ውስጥ በመደበኛው ምንዛሬ foreign currency ተሰጥቷቸው አይደለም። በመደበኛው ምንዛሬ foreign currency የሚሰጣቸው እቃዎች ምንድን ናቸው ከተባለ ነዳጅና ማዳበሪያ ናቸው። ይህን ደግሞ ከኛ በላይ የሚናገር ሰው የለም። ምክንያቱም እኛ ነን የውጭ ምንዛሬውን የምንሰጠው። በአመዛኙ የተቀረው ኢኮኖሚ operate የሚያደርገው በ parallel rate ነው። ስለዚህ የውጭ ምንዛሬ ሪፎርም ስለመጣ አዲስ ነገር አልመጣም። የሆነው ምንድን ነው? ድሮ parallel market የነበረው ነገርን recognize የማድረግ ነገር ነው። ስለዚህ እንዲሁ በዚህ ሪፎርም ምክንያት ከውጭ የሚመጡ እቃዎች ጨመሩ ተብሎ ሊነገር አይችልም። እናውቃለን ይሄን ማለት ነው። ብዙ የሚገቡት እቃዎች አሁን የሚሸጡት፣ አሁን ዛሬ ገበያ ላይ ያሉ እቃዎች የሚሸጡት ግምት ውስጥ የሚያስገቡት የ official rate ኡን አይደለም። ግምት ውስጥ የሚያስገቡት የ parallel market ኡን አሁንም ቢሆን ማለት ነው። ስለዚህ ሁለተኛው ነጥብ ይህን መርሳት የለብንም። ሶስተኛ፣ በ official rate የሚገቡ እቃዎችን በተመለከተ፣ በተለይ ነዳጅን በተመለከተ እና fertilizer ን በተመለከተ ደግሞ መንግስት ድጎማ እሰጣለሁ ብሏል ማለት ነው። ስለዚህ ይሄ የውጭ ምንዛሬ inflation ላይ ሊያመጣ የሚችለውን አሉታዊ ውጤት ለመከላከል የሚያስችል ስራዎች፣ ቅድመ ዝግጅቶች እየተሰሩ ማለት ነው። ይሄ ብቻ አይደለም። በአጠቃላይ በኢትዮጵያ ኢኮኖሚ ውስጥ የዋጋ መረጋጋት እንዲኖር ለማስቻል መንግስት መሰረታዊ ስራ እየሰራ ነው። እንደምታውቁት የብሔራዊ ባንክ መቼም ስለ ዋጋ ንረት ስለ መከላከል ብሔራዊ ባንክ እንደሰራው እንደተናገረው ህዝቡ የሚረዳው ይመስለኛል። በተደጋጋሚ ጥብቅ የሆነ የገንዘብ ፖሊሲ ተከትለናል። አሁንም ቢሆን ጥብቅ የሆነ የገንዘብ ፖሊሲ እንከተላለን። ጥብቅ የሆነ የ fiscal ፖሊሲ እንከተላለን። በኢኮኖሚ ውስጥ የሚንቀሳቀሰውን ገንዘብ ብር ላይ ጥብቅ የሆነ ቁጥጥር ይደረግበታል ማለት ነው። በምን መልኩ ብለህ ከጠየቀኝ፣ አንደኛ ባንኮች የሚያበድሩት ብድር ላይ ከባለፈው ዓመት ጀምሮ የወሰድነው ገደብ አለ። ይህን ታስታውሳለህ። ሁለተኛ ብሔራዊ ባንክ ለገንዘብ ሚኒስቴር የሚሰጠውን direct advance በዚህ ዓመት መሰረታዊ በሆነ መቀየር ብቻ ሳይሆን ለማስቀረት ጥረት እየተደረገ ነው። ይሄ ሲሆን በኢኮኖሚ ውስጥ የሚንቀሳቀሰው ገንዘብ በጣም መሰረታዊ በሆነ መልኩ ይቀንሳል። መንግስት የበጀት ጉድለቱን የሚያሟላው ከሀገር ውስጥ በሚገኝ ብድር ሳይሆን መሰረታዊ በሆነ መልኩ ከውጭ በሚመጡ አዳዲስ flow ዎች እና ብድሮች ነው። ለምሳሌ አሁን ከ World Bank የመጣ ገንዘብ አለ። በዚህ አጋጣሚ መናገር የምፈልገው ትላንትና ራሱ በዚህ ሪፎርም ተከትሎ ትላንትና ከ IMF 1 ቢሊዮን US ዶላር፣ ከ World Bank 1.5 ቢሊዮን ዶላር ብሔራዊ ባንክ account ገቢ ሆኗል። በትላንትናው ዕለት 2.5 ቢሊዮን US ዶላር ብሔራዊ ባንክ account ውስጥ ገብቷል። ስለዚህ የውጭ ምንዛሬ ክምችታችን መሰረታዊ በሆነ መልኩ አድጓል ማለት ነው። ስለዚህ የበጀት ጉድለቱን በእነዚህ አይነት ነገሮች በመሸፈን ጥብቅ የሆነ የገንዘብ ፖሊሲ እንከተላለን። ይሄ በሚሆንበት ጊዜ የዋጋ ንረትን ማስተካከል ይቻላል ማለት ነው። ስለዚህ yes፣ አሉታዊ ውጤቶች ሊኖሩ ይችላሉ። ያን አሉታዊ ውጤት ግን በልኩ መረዳት ያስፈልጋል። ውጤቶችም ካሉ ደግሞ የምንከላከልበት እርምጃዎችን እየወሰድን ነው ብሎ መረዳት ያስፈልጋል። ሪፎርሙን በአንዴ በመተግበር በህብረተሰቡ ላይ አላስፈላጊ ተጽዕኖ ማምጣት አያስፈልግም። ጠቅላይ ሚኒስትሩ በተደጋጋሚ እንደሚሉት የኢትዮጵያ economic reform ፕሮግራም ድሃ ተኮር መሆን መቻል አለበት። የህብረተሰቡን ጥቅም፣ በህብረተሰቡ ላይ የሚያስከትለውን ተጽዕኖ ግምት ውስጥ ያስገባ መሆን መቻል አለበት። ስለዚህ ያን መሰረት ያደረገ የሪፎርም ስራ ነው ማለት ነው። ስለዚህ በሂደት ከድጎማ ትወጣለህ። ግን አሁን ያለውን ሪፎርም የተሟላ ለማድረግ፣ በህብረተሰቡ ላይ ያለውን ተጽዕኖ ለማስቀረት ቅድም እንዳልኩት መሰረታዊ በሚባሉ ሸቀጦች ላይ ድጎማ ይደረጋል። አንደኛው። ሁለተኛው በተለይ በመንግስት ሰራተኞች ላይ ለኑሮ መደጎሚያ የሚሆን በተደጋጋሚ እንደተገለጸው ቅድም ትናንትናም ክቡር ጠቅላይ ሚኒስትሩ እንደጠቀሱት የደሞዝ ጭማሪ ይደረጋል። የደሞዝ ጭማሪው የተደረገበት መንገድ ደግሞ በተቻለ መጠን አነስተኛ ገቢ ያላቸውን ሰዎች የጠቀመ፣ ከላይ ያሉ ሰዎች ግን ለጊዜው ቢሆን እንደ አነስተኛ ገቢ እንዳላቸው ሰዎች የሚስተካከል የደሞዝ ጭማሪ ሳይሆን በተቻለ መጠን ድሆችን ያተኮረ እና አነስተኛ ገቢ ያላቸውን ሰዎች ላይ ያተኮረ የደሞዝ ጭማሪ ይኖራል። ሶስተኛና I think መሰረታዊ ከዚህ ጋር የተገናኘው ነገር ምንድነው ደግሞ ምንድነው የ safety net ፕሮግራም፣ የከተማም የገጠርም የ safety net ፕሮግራም፣ ድሆችን ተጠቃሚ የሚያደርግ፣ አነስተኛ ገቢ ያላቸውን ሰዎች ተጠቃሚ የሚያደርግ የ safety net ን ፕሮግራም ለማስፋት እቅድ ተይዟል። ለዚህም ደግሞ ተጨማሪ ገንዘብ ተገኝቷል። በመጨረሻ ደግሞ መረሳት የሌለበት ጉዳይ ቅድም እንዳልኩት የገንዘብ ሚኒስቴርና የብሔራዊ ባንክ በተቀናጀ ሁኔታ ጥብቅ የገንዘብ ፖሊሲ እና ጥብቅ የፊስካል ፖሊሲ ይከተላሉ። እነዚህ ድምር ውጤቶች ከ economic reform ፕሮግራሙ ጋር ሲዋሃዱ አሁን ያለው የሪፎርም ትግበራ በተሳካ ሁኔታ እንዲሄድ ለማድረግ ለማገዝ የሚያስችሉ ናቸው ብሎ መውሰድ ይቻላል። አንደኛው የፖሊሲ ሪፎርሙ ራሱ ትልቅ ጉዳት ከሚያደርስባቸው ሰዎች መካከል በሙስና በህገወጥ ንግድ የተሳተፉ ሰዎች ነው። ስለዚህ ከዚህ በፊት የማዕድንን ኤክስፖርት፣ ቁም ከብትን፣ ቡናን፣ ጥራጥሬን በህገወጥ የንግድ ስርዓት አልፈው ወደ ሌላ ሀገር የሚወስዱ ሰዎች አሁን በተወሰደው የሪፎርም እርምጃ ብዙ ነገር ይስተካከላል የሚል እምነት አለው። ነገሮችን ወደ ህጋዊነት ማምጣት፣ ነገሮችን ወደ ስርዓት፣ ወደ ህግ ማምጣት ነው አንደኛው የሪፎርም ሀሳብ ማለት ነው። ሁለተኛ መንግስት ራሱ በህገወጥ ንግድ የሚሳተፉ ሰዎችን አደብ ለማስገዛት የተለያዩ እርምጃዎችን እየወሰደ ነው። የራሳችንን የብሔራዊ ባንክን ብትወስድ ባለፈው ዓመት ከሰራናቸው ስራዎች መካከል አንደኛውና መሰረታዊ ነገር ቴክኖሎጂ ላይ ብዙ ኢንቨስትመንት አድርገናል። በባንክ ስርዓቱ ውስጥ የሚደረጉ ህገወጥ የሆኑ ስራዎችን፣ አሰራሮችን፣ transaction ኦችን አስቀድሞ ለመለየት ለመቆጣጠር የሚያስችል ኢንቨስትመንት ቴክኖሎጂ ላይ አድርገናል ማለት ነው። እነዚህን ነገሮች በማጣመር ህገወጥ አሰራር ላይ፣ ህገወጥ የንግድ ስርዓቱ ላይ የሚደረጉትን ነገሮችን ለማስተካከል ሰፊ ስራ ይሰራል። የህግ አስከባሪዎች ምንም ከገበያ ጋር ያልተገናኘ የዋጋ ጭማሪ፣ ምርቶችን የመደበቅ፣ ያለመሸጥ ድርጊቶች ምንም ከሪፎርም ጋር የተገናኙ ስላልሆኑ እነዚህ ላይ ሰፊ ቁጥጥር ይደረጋል። አንዳንድ ሰዎች ዛሬ ነገ ዶላር ይጨምራል ብለው የሚደብቁ ከሆነ እሱ መስተካከሉ አይቀርም። ቅድም እንዳልኩት ሁሉም የሚያውቀው፣ ሁሉም አንድ ወጥ የሆነ የውጭ ምንዛሬ ተመን ላይ ቶሎ መድረሳችን አይቀርም። ስለዚህ ይሄን ሰው ተረድቶ፣ ህብረተሰቡ ተረድቶ የሚሸጡት መሸጥ መቻል አለባቸው። ባንክ ሂደው LC መክፈት የሚፈልጉ ሰዎች ባንክ ሂደው LC መክፈት አለባቸው። የውጭ እቃ የያዙ ሰዎች ሽጠው የውጭ ምንዛሪያቸውን ባንክ ውስጥ ማስገባት መቻል አለባቸው። ስለዚህ ወደኋላ የምንመለስበት ሪፎርም አይደለም። እነዚህ መንገጫገጮችን፣ እነዚህ ችግሮችን እያስተካከልን በተለያየ እርምጃ በፖሊሲ፣ በተጠናከረ የህግ ማስከበር፣ በተጠናከረ ቁጥጥር እና በሌሎች እርምጃዎች በተቀናጀ ሁኔታ እርምጃ በመውሰድ እነዚህን ችግሮችን እየፈታን የኢኮኖሚው ሪፎርም ትግበራው የተሳካ እንዲሆን፣ ያለምንም ችግር ተፈጻሚ እንዲሆን መንግስት በቁርጠኝነት ይሰራል። Economic reform ፕሮግራሙን ይዘት በስነ ስርዓት መረዳት ያስፈልጋል። ይሄ ሪፎርም የኢትዮጵያን ኢኮኖሚ እድገት ቀጣይነት የሚያረጋግጥ ሪፎርም ነው። ስለዚህ ሪፎርሙን ተግባራዊ ለማድረግ ሁሉም ሰው በጋራ መስራት መቻል አለበት። በአብሮነት ስሜት የጋራ እጣ ፈንታችንን፣ የጋራ ህይወታችንን የሚቀይር ሪፎርም ስለሆነ ሁሉም ድጋፍ አድርጎለት የ economic reform ፕሮግራሙ ተግባራዊ ማድረግ ያስፈልጋል። ቅድም እንዳልኩት አሁን የሚፈለገው እኔ ማለት ሳይሆን፣ ግለኝነት ሳይሆን በጋራ አገራችንን እንዴት ወደፊት እንወስዳለን የሚለው አስተሳሰብ ገዢ መሆን መቻል አለበት። ስለዚህ ለተሟላ ትግበራ፣ ለተሟላ ስራ ሁሉም የበኩሉን አስተዋጽኦ ማድረግ መቻል አለበት። ይችን ሪፎርም በደንብ ስርዓት ባለው መልኩ ከተገበር ከዚህ በኋላ በሚሰሩ ስራዎች ተጨማሪነት አገራችንን ቅድም እንዳልኩት እድገት ጎዳና ላይ፣ ብልጽግና ጎዳና ላይ ማድረግ ማረጋገጥ ይቻላል። ሁሉም በተሰማራበት ስራ ደግሞ ስራ መስራት መቻል አለበት። ኤክስፖርት የሚያደርገው ሰው ኤክስፖርት ማድረግ መቻል አለበት። ኤክስፖርት ማድረግ ብቻ ሳይሆን ኤክስፖርት ካደረገ በኋላ የሚያገኘውን የውጭ ምንዛሬ ለባንክ መሸጥ መቻል አለበት። ገበሬው ምርትና ምርታማነት ማሳደግ መቻል አለበት። ምክንያቱም በዋነኛነት ቁልፉ ስራ ምርትና ምርታማነት ነው። ምርትና ምርታማነት ከመጣ የዋጋ ንረትን መከላከል እንችላለን ማለት ነው። ነጋዴው ስርዓት ባለው መልኩ ገቢ መክፈል መቻል አለበት። ገቢ በስነ ስርዓት ከተሰበሰበ፣ የገቢ አስተዳደሩ ጠንካራ ከሆነ ቅድም እንዳልኩት የበጀት ጉድለቱ በተሟላ መልኩ ለመሸፈን የሚያስችል ገቢ ስለሚገኝ በአጠቃላይ የ macro economic አለመረጋጋቱ እየተስተካከለ እየተስተካከለ ይሄዳል ማለት ነው። ስለዚህ ይህን ሪፎርም ተግባራዊ ማድረግ የሁሉም ህብረተሰብ ጥቅም ወደሚያስከብርበት ስርዓት እየተሸጋገርን ስለሆነ ሁሉም ህብረተሰብ ለዚህ ሪፎርም ተግባራዊነት የበኩሉን አስተዋጽኦ ማድረግ አለበት እንላለን።